የለም። ግን በስላሴ concept እሱን ትረዳለህ ነው። አሁን ወደ መንፈስ ቅዱስ ይማልዳል የሚል የለም። ያሬድዬ፣ መጽሐፍ ቅዱስ ላይ ከዘፍጥረት እስከ ራዕይ ልታመጣ አትችልም። ወደ ራሱም ይማልዳል የሚል አትችልም። ግን መጽሐፍ ቅዱስን በምልአት መረዳት በሚለው okay፣ ወደ አባት ወደ አብ ይማልዳል ማለት ወደ አብም ወደ መንፈስ ቅዱስም ወደ ወልድም፣ አብ ወልድ መንፈስ ቅዱስ አንድ አምላክ የሚለውን፣ አስታረቀ የሚለውን ቅድም ያልከውን ከራሱ ከአብና ከመንፈስ ቅዱስ ጋር ቅድም የተስማማ ነው።
በምልጃ አይደለም ያስታረቀን እኮ፣ በቤዛነቱ ነው። በምልጃ አይደለም ኤፍሬም።
አይ፣ በቤዛነቱም በምልጃውም ነው።
ቤዛነትና ምልጃ ልዩነቱ ምንድን ነው?
ቤዛነትና ምልጃ ልዩነቱ ምንድን ነው? ቤዛነትም ማለት ያው ደሙን ማፍሰሱ ስጋውን መቁረሱ ነው። Okay።
ምልጃስ?
ምትክ መሆኑ ነው። ምልጃው ደግሞ ደሙን አፍስሶ ስጋውን ቆርሶ አስታረቀን የሚለው ነው። ማስታረቅ።
አሀ፣ ያው አንድ አይነት ነገር እኮ ነው ያወራው። ቤዛነት እኮ ነው ያወራው። ምክንያቱም
አይደለም።
የታረቅነው በቤዛነት ነው በምልጃ ነው?
በሁለቱ።
Okay። በመስቀል ላይ የተደረገልን ነገር ቤዛነት ወይስ ምልጃ ነው?
ሁለቱም።
የትኛው ነው ምልጃ በመስቀል ላይ ያለው?
Okay፣ ወደ መጽሐፍ ቅዱስ እንመለስ።
አዎ፣ እንግዲህ አሁን በደንብ አስተውል ኤፍሬምዬ። በመስቀል ላይ ቤዛነትን እኮ ችግር የለውም። መጽሐፍ ቅዱስ የምትሰጠኝን እንድሰማው ፈልጌ ነው። በመስቀል ላይ ቤዛነትም አለ ምልጃም አለ ብለሃል። ስለዚህ በማስረጃ ትሰጠኛለህ። በመስቀል ላይ የነበረው ምልጃ ይሄ ነው ብለህ፣ በመስቀል ላይ የነበረው ቤዛነት ደግሞ ይሄ ነው ብለህ ማስረጃ ስጠኝ።
እሺ።
Okay፣ መጽሐፍ ቅዱስ ላውጣ ነው።
እሺ፣ ቆንጆ። አሁን እያደረኩ ነው።
ችግር የለም ኤፍሬም፣ ጊዜን ውሰድ። ሌሎቻችሁ እዚህ ያላችሁ tap tap አድርጉ፣ copy link አድርጉ።
ላንብብ፣ ready ከሆንክ።
አዎ ኤፍሬም።
ቆይ ቆይ አንዴ። ሁኔታ ቦታ እንደዚህ ይላል ቆላስይስ ላይ፣ ቆላስይስ 1:1 21 እና 22 ላንብበው።
ቆላስይስ
1:21።
እሺ፣ 1:21 እና 22 ነው ያልከኝ ኤፍሬም?
Yeah።
እሺ፣ ምን ይላል?
እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሀሳባችሁ ጠላቶች የነበራችሁትን አሁን ይልና በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። በስጋው ሰውነት በኩል በሞቱ አስታረቃችሁ ይላል። አሁን እዚህ ጋር ስለ መስቀል ስራ ነው የሚያወራው። ምልጃውም ቤዛነቱም አለ። ምልጃው የታለ ኤፍሬም? ቤዛነቱ የታለ? Okay፣ በስጋው ሰውነት በሞቱ በኩል፣ በስጋው ሰውነት ሞቱ ስለ ቤዛነት ነው የሚያወራው። በኩል ካለ በኋላ አስታረቃችሁ ይላል። ምልጃው አስታረቃችሁ የሚለው ማስታረቅ ምልጃ ማለት እንደሆነ ያው commentary ማየት ከፈለግ አብርቼ ላሳይ ይችላሉ።
አዎ፣ እናያለን። እሱን በደንብ እዩ ያለውን ኤፍሬም ምንድን ነው ያልከው? እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በአሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ ነው የሚለው። ሞቱ ቤዛነቱ ነው አይደለ? ይሄ በቤዛነቱ እርቅ አገኛችሁ እኮ ነው የሚለው እንጂ በቤዛነቱ ወይ ቤዛነቱ ምልጃ ወይ ደግሞ ምልጃና ቤዛ የሚል ነገር የለም።
ትክክል ብያለሁ እኮ። አስታረቃችሁ፣ አስታረቃችሁ፣ አስታረቃችሁ ምልጃ ነች። ማስታረቅ ምልጃ ነው።
ኧረ ቆይ ኤፍሬም፣ ሀሌሉያ እኮ ትደርስበታለህ።
መዝገበ ቃላት እንክፈት። መዝገበ ቃላት መክፈት እንችላለን።
ቆይ ቆይ ስማኝ አንዴ። ይኸውልህ የሚለው ምንድን ነው? በሞቱ በኩል ማለት ነው በቤዛነቱ አይደለ?
አዎ።
በቤዛነቱ ምን አገኛችሁ? እርቅ አገኛችሁ እኮ ነው የሚለው። ታረቃችሁ እኮ ነው።
እርቁ ምልጃው ነው። አዎ።
እርቁ ምልጃው ነው።
አዎ፣ ማስታረቅ ምልጃ ነው።
ቤዛነቱ ነው እንጂ እርቅ ያስገኘን ምልጃ አይደለም። እርቅ ያስገኘን።
በሞቱ በኩል በቤዛነቱ አስታረቃችሁ። ቤዛነቱ ምልጃውም እኩል ተጠቀሰ። ለምሳሌ በምሳሌ ልንገርህ ይህንን ማለት ነው። ምናልባት በምሳሌው ጥሩ የሚብራራ ከሆነ ለምሳሌ ሰውና እግዚአብሔር ተጣላ።
እሺ።
ሰውና እግዚአብሔር ተጣላ። ከዛ በኋላ በሰውና በእግዚአብሔር መካከል ያው የጥል ግድግዳ አለ። Okay። ከዛ በኋላ ያንን የጥል ግድግዳ ለማፍረስ ነው ከስላሴ አካላት መካከል እግዚአብሔር ወልድ ወደዚህ ምድር የመጣው፣ ከድንግል ማርያም ተወልዶ ማለት ነው። So ምንድን ነው የሆነው?
አሁን ይሄኛውን ልፈታላችሁ ነው። በስጋው ሰውነት በሞቱ በኩል አስታረቀን የሚል ሰውና እግዚአብሔር ተጣልቶ አልነበረ? አሁን ሰውና እግዚአብሔርን አስታረቀ ስግው ቃል ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሲያስታርቅ ግን ምንድን ነው የሆነው መሰላችሁ? አይ በቃ አሁን እኔና ያሬድ ብንጣላ ዛብሎን ይመጣና ኤፍሬም በቃ አይ አንተም ተው ያሬድም ተው በቃ ታረቁ ተስማሙ ይላል። እንደዛ አይደለም። እኔ ነው የበደልኩት። እኔ ከበደልኩኝ ያሬዶ ተበዳይ ከሆነ፣ ለምሳሌ እኔ ብር ተበድሬው ከያሬድ መክፈል አልቻልኩም። በመክፈል ባለመቻሌ ከያሬድ ጋር ተጣላን። Okay፣ ለእሱ ጋር ነው ያሬድ ምሳሌ እየሰጠው ነው። እኔ መክፈል አልቻልኩም። ያሬድ ጋር 100 ብር ተበድሬ 100 ብር መክፈል አልቻልኩም። ስለዚህ ተጣልተናል። Okay። ስለዚህ ዛብሎን መጣና ምን አደረገ? ያንን 100 ብር ተበድሬ መክፈል ያቃተኝን 100 ብር አመጣና ለያሬድ ሰጠው። ቤዛ ሆነኝ የዛኔ። Okay፣ ለያሬድ 100 ብሩን ሰጠውና ከዛ በኋላስ እኔን ከያሬድ ጋር አስታረቀኝ። Okay፣ አመላለደኝ ማለት ነው። Okay።
አመላለደኝ።
አማለደኝ። አዎ፣ መዝገበ ቃላቱ ቆይ፣ ወደ እሱ ልመጣ ነው።
አንዴ ቆይ።
ወደ እሱ ልመጣ ነው።
Please ኤፍሬም፣ እሺ፣
ወደ እሱ ልመጣ ነው። ወደ እሱ ልመጣ ነው። ከሳክ በኋላ እኔ በማስረጃ እመጣለሁ። ችግር የለውም።
ይሁን፣ ችግር የለውም።
ከዛ በኋላ ወደ መጽሐፍ ቅዱስ ላውርደው ይሄንን ማለት ነው። ወደ መጽሐፍ ቅዱስ ሳውርደው በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። ሰውና እግዚአብሔር ተጣልተዋል። Okay፣ ሰውና እግዚአብሔር ተጣልተዋል። ሰው ዕዳ አለበት፣ እኛ ዕዳ አለብን። ዕዳችንን መክፈል አልቻልንም። ይህ ጳውሎስ ይህንን በደንብ አብራርቶ ይናገራል። So ኢየሱስ መጣና ዕዳችንን ከፈለልን። ያ ቤዛነቱ ይባላል። ራስ ዕዳችንን የከፈለው በምኑ ነው? በሞቱ። ስጋውን ቆርሶ ደሙን አፍስሶ ዕዳችንን ከፈለ። ከዛስ? ከዛ ከእግዚአብሔር ጋር አስታረቀን። ይኸው ቤዛነቱ፣ ይኸው ምልጃው። ሃሌሉያ።
Okay፣ ቅድም እንዳልኩህ ኤፍሬም የሀሌሉያ ጋር ትደርስበታለህ። ምክንያቱም ምንም አልነካኸውም። በ100 ብር በምናምን አድርገህ ውስብስብ ባረከው እንጂ የነካው ነገር የለም። የሚለው ምንድን ነው? ይኸውልህ ኤፍሬም፣ እዚህ ጋር ምንድን ነው የሚለው? በሞቱ በኩል አስታረቃችሁ ነው የሚለው። በምኑ በኩል ነው የሚለው? በሞቱ በኩል እርቅ ያገኘ ነው፣ በምልጃ አይደለም። አንተ ምን አልክ? በምን ታረቅን ስል ምን አልከኝ? በምልጃም በቤዛነቱም አልክ። እዚህ ጋር ግን የሚለው ታረቃችሁ የሚለው በሞቱ በኩል ብቻ ነው የሚለው። በሞቱ በኩል ማለት
አንድ ነገር ላርምህ።
አንዴ ቆይ ጨርስ ነው። አዳምጫ አይደለ? አንዴ አንዴ ስላዳመጥኩ የሚለው ምንድን ነው? በሞቱ በኩል አስታረቃችሁ። በሞቱ በኩል፣ ሞቱ ደግሞ ምንድን ነው? ቤዛነት ነው። የታረቅነው በሞቱ ብቻ ነው። በሌላ በምንም በጸሎት በልመና አልታረቅም። የታረቅነው በደሙ መፍሰስ ነው። ምክንያቱም ደም ሳይፈስ ስርየት የለም። ደም ሳይፈስ ምሕረት ይቅርታ የለም። ስለዚህ በምን ታረቅን? በደሙ መፍሰስ። በምኑ? በቤዛነቱ። በቤዛነቱና በቤዛነቱ ብቻ ምን ሆነን ታረቅን እንጂ በምልጃ አልታረቅም። እዚህ ጋር የሚለው በሞቱ በኩል አስታረቃችሁ። እንዲሁም ምን ብለናል ቅድም? ከራሱ ጋርም አስታረቀን፣ ከአባቱ ጋርም አስታረቀን፣ ከመንፈስ ቅዱስ ጋር ማስታረቀን እኮ አለን። ምክንያቱም ሞቱ ምልጃ አይደለማ። ሞቱ ምልጃ ከሆነማ በራሱ ሞት በራሱ ምልጃ ራሱን አማልዶ ራሱ አስታረቀን። እንደዛ አይደለማ። በቤዛነቱ በደሙ መፍሰስ ምን አገኘን? ይቅርታን አገኘን።